እና ጥቅመኛ ሰው ነው፣ ቤት ስለተቀበለች ቤት ለማካፈል ነው፣ ብር ለመካፈል ነው የምትሉ no፣ እንደዚህ አይነት እንትን ነገር የለም። ሲጀመር አንድ ነገር ግን አሳምሬ የምነግራችሁ ህፃን ሄቨን ከሁለታችን አብራክ የተገኘች ልጄ ናት። ከእኔ ጋር ያለች ነው የሁሉ ነገር የተደረገው። በልጄ የተገኘ ሁሉ ነገር የመጠየቅ መብት አለኝ። ይሄ መብቴ ደግሞ ማንም ሊነፈገኝ አይችልም። ህግ ያለበት ሀገር ነው ያለ። ዝም ብሎ ይሄ ቲክቶክ ለሚሸቅል ለወሬ ማዳመቂያ አይደለም።
ግን እዚች ላይ ያዝህና እንግዲህ አብራችሁ የዚች ልጅ አሟሟት ለእናንተ ለአባትና ለእናት ብቻ ሳይሆን ሀዘኑ የተረፈ ለኢትዮጵያ ሕዝብ በሙሉ ነው። በውጭ ላይ ሁሉም ተቀባብሎ ታዝኗል፣ አልቅሷል፣ ሁሉም ሰው ተከፍቷል። በዚች ልጅ አሟሟት ያላለቀሰ ያልተከፋ ሕዝብ አለ ብዬ አላስብም። እና እናንተ ደግሞ ሁለተኛ ደግሞ አሁን በዚች ሕፃን ልጅ ተበድላችሁ ተከፍታችሁ አልቅሳችሁ አሁን ደግሞ የሁለታችሁ ትዳር ስትለያዩና ለየብቻ ስትሆኑ መልሳችሁ ጉዳቱ እንዳይበረታባችሁ ችግራችሁን ፈታችሁ ያለባችሁን ነገር አርማችሁ ከውጭ ሰው ጣልቃ ሳታስገቡ በሰላም ትዳራችሁን ለመኖር ምን አይነት ሀሳብ አለ አንተ?
ይኸውልህ ሲጀመር እኔ ትዳሩን እንድንፋታ የጠየቅኩበት ምክንያት የለኝም። እኔ የልጄን ጉዳት ከማንም ሰው በላይ አንሰፍስፎኛል። እንደኔ ደግሞ የኢትዮጵያ ሕዝብ ተንሰፍስፎ ፍትህ ሲጠይቅ የነበረ ሕዝብ ማስቀየምም ማስለቀስም ሌላ የትርክት ውሸት ማጋባትም አልፈልግም። እኔ በጣም የታመምኩ በልጄ ነው። ህመሙን ምኑም ግን በዚህ ላይ ማን ነው ጥቅመኛ ለሚለው ቅድም ስገልጽልህ የነበርኩ ነው። እኔ ልጄን ያጣሁበት ምክንያት ካጠገቧ አለመኖሬ መሆኑን ስለማቅ ትዳሬ እንድፈታ የሄድኩበት ጥረት የለኝም። እኔ በትዳሬ ታምኜ ተከብሬ እንድኖር ነው የምፈልግ። ትዳር ለመፍታት ያስገባሁት ማመልከቻ የለኝም ወይ ጥያቄም አላቀረብኩም። ይህን ብቻ አይደለም፣ እኔ አብረን እየኖርን እንኳን ልጄን ጥላት ስታድር ለምን ጥለሻት አደርሽ ብዬ ስንገበገብ ጎረቤቶች ይመሰክራሉ። ወደ ፕሬዝዳንት ሳህለወርቅ በሄደችበት ሰዓት ደውዬ ቁልፍ እንኳን ቢያንስ ላክልኝ፣ ቁልፍ ይዛ ሄዳለች። ልጄን ከጎረቤት ናት የጣለቻት። አንተ አልጋ ያዝ።
ከተከራያችሁበት ኮንዶሚኒየም ማለት ነው።
አዎ፣ ቁልፍ ላክልኝ ስላት መጣህ መጣህ ያለች አመሸችና አንተን አልጋ ያዝ አልጋ ያዝ ያለች message ም አሳያለሁ። አልጋን ያዝ። ልጄስ ለማን ሰጠሻት? እሷ ከጎረቤት ናት። አየህ፣ የቀደመው ምን ያክል እንደደማው ሳታቅ አሁንም ልጄን ጥላት አደረች። ልጄን ጥላት ስታድር እኔ ጎረቤቶች አሉ፣ ከጎረቤቶች ከቤታቸው ገብቼ ልጄን አቅፌ አደርኩ። ለነጌታ መጣች። ለምን በልጃችን የደረሰ ነገር ለምን እንደዚያ ያደረግሽ ስላት ዝም አለች። ከወንድሜ ጋር እኮ ለምን አደርሽ ስላት record ቀርጻ ያሰማች ሴት እኮ ናት። አዎ፣ ወንድሜም ይሁን ወንድምሽ ይሁን አባትሽ ይሁን ከማንም ሰው ጋር ባለትዳር ሆነሽ እንድታድሪ አልፈቅድም። አሁን ማንም ሰው የማይፈቅደው ወንድሜ ከሆነማ ሂጂ ከቤትሽ ብሎ መሸኘት ነበረበት። እሱ መሸኘት ነበረበት። ይሄ የወንድም ስራ ነው። ከወንድ ላጤ ቤት ምን አለች ስላት እሷ ወንድምህ አታምንም ወይ ብላ ደግማ ቀርጻ ልካ እንትን አለ። ይሄም አስፈላጊ ከሆነ እለቀዋለሁ አለ፣ እኔ ጋር ነው ያለ record ኡ። እሷ ለወንድሜ የሰጠችው ወንድሜ በሌላ ሰው አድርጎ ወደ እኔ መጣ። ይሄ ብቻ በቂ እኮ አይደለም። ለትዳሩ መፋታት ምክንያት የራሷ ችግር ነው። አሁንም
ቆይ ቆይ፣ እዚህ ላይ አሁን ልጠይቅ የምፈልገው እናንተ እዚህ ኮንዶሚኒየም ቤት አብራችሁ እየኖራችሁ ያላችሁን ነገር ቤታችሁን አሟልታችሁ ጎጆ ጎጆ እያላችሁ ቤትም ባይኖራችሁም በክራይ ቤት አብራችሁ እየኖራችሁ ነበረ። አሁን ግን ክብርት ከንቲባ ወይዘሮ አዳነች አቤቤ ቤቱን ከሰጠቻት በኋላ ወደዛ ቤት ስትሄድ እኔ ልሂድ ብላ ነው ጓዟን ጠቅልላ የሄደች፣ ነግራ ነው የሄደች ወይም ደግሞ አብሬ ልሂድ ስታ አትሄጂም ብላ አስቀራች። በምን ምክንያት ነው እሷ ተነስታ እዚህ ለቃ ሄደች ወይስ አለች አሁን እዚህ?
ይኸውልህ አብረን ነበር አልኩህ። እስከ መጨረሻ ነሐሴ አብረን ነበር። እሄዳለሁ ስትለኝ ሂጂ፣ አንተ ግን መሄድ አትችልም። ለምን ስላት ትዳር የለኝም ብዬ ስለተናገርኩ መሄድ አትችልም። Okay ተናገሪ
ለተሰጠኝ ቤት እንቅፋት ትሆንብኛለህ ነው።
በቃ ለኢትዮጵያ ሕዝብ ትዳር የለኝም ብዬ ስለተናገርኩ ከኔ ጋር መሄድ አትችልም፣ ጥበቃ ተደርጎብኛል። የማን ሰው ነው ቢሉኝ ምን ልላቸው ነው አለች። እሺ ሂጂ። ሲረጋጋ ጊዜው እኔ ወደ ልጄና ወደ ሚስቴ እመጣለሁ ብዬ ስሄድ እሺ ብላ ሄደች። ያን እሺ ብላ ስትሄድ ምንም እቃ ሳትይዝ ነው የሄደች። እኔም ወደ ጅቡቲ ሄጃለሁ፣ እሷ ሄዳለች። ከዛ በኋላ አንድ ዶልፊን ማኪና ይዛ መጥታ ያው ያመጣትና እቃውን የወሰደ ሰው አንድ የኮንዶሚኒየም ህግ አለው። ቤት ስታስገባ አዎ፣ ቤት እቃ ስታስገባም ለኮሚቴዎችን ታስፈቅዳለህ፣ ስታስወጣም ታስፈቅዳለህ።
አሁን የምትኖሩበት ማለት ነው። ከፍለህ ትገባለህ፣ ስትወጣም ተናግረህ ትወጣለህ።
አዎ፣ ያን ህግ ሳታከብር እኔ በሌለሁበት መጥቶ እቃ ጭነው ሄዱ። ያ እቃ ጭነው ሲሄዱ ጥሩ ተጭነዋል፣ ተደውሎልኛል። በቃ የፈለገችን ትውሰድ ብዬ ዝም አልኩ። በሌላ ቀንም መጥታ እዛ ኮንዶሚኒየም የዛሬ ሳምንት እሁድ በ12 ቀን እኔ በሌለሁበት ቤት ከፍታ ስትወስድ በሙሉ ኮንዶሚኒየም ያሉ ሰዎች ያውቃሉ። ለምን አሁን እኮ ትዳር ፍቺ የጠየቅሽ ሰው ለምን መውሰድ ከፈለግሽም እኔ ባለሁበት፣ እኔ በሌለሁበት መውሰድ አትችይም። ምክንያቱ እቃ ሸሸ ነው የሚባል፣ ትዳር ፍቺ ጠይቀሻል። በህግ አምላክ ውጪልኝ ስላት ስትሰድበኝ ዝም አልኩ። እሺ በህግ አምላክ ስርዓት አድርጊ ፖሊስ ላመጣ ነኝ ስላት ከአንዲት ሴት ጋር ራይድ ይዘው ሸሽተው ሄዱ። ሸሽተው ሲሄዱ እኔ ፖሊስ ጣቢያ ሄጄ አመለከትኩ። ፖሊሶቹ መጥቶ አይቶ ቤቴን እንትን አሉ። መክሰስ እችል ነበር፣ ፍትሐ ብሔር ነው መክሰስ እችላለሁ። ግን ይሄ እቃውን እንኳን አልሄደ እኔ ተደውሎብኛል። ቄስ አጎቷ አለ ደወለብኝ። እቃ አለኝ ትላለች፣ እቃ ልውሰድ እያለ እሺ ወይ ይዛሃትና እኔ አለሁ አልሄድኩም፣ ወይ ይዛሃትና ወይ የምትፈልገው እቃ ትንገርህ መጥተህ ውሰድላት፣ ሰው አሳውቄ መስጠት እችላለሁ ስል ቁልፍ የቤቱ ስለነበራት ከፍታ ገብታ ስትወስድ ያገኘኋት። ያን ነገር ምን ያክል አሳዛኝ መሆኑ አሁንም ማንም ሰው ጥያቄ ካለው አብራ ኖረች አልኖረች የሚል ካለ አቃቂ ክፍለ ከተማ ወረዳ 9 ብሎክ 98 ቤት ቁጥር 14 መጥቶ ቅሊንጦ ኮንዶሚኒየም ወደ ገብርኤል መውረጃ የመጨረሻ ኮንዶሚኒየም ያለ መጥቶ መጠየቅ ይችላል።
ቂሊንጦ
የህፃን ልጄ ጫማ አለ፣ የእሷ ጫማ አለ፣ ልብስ የእሷ ቢጃማ አለ። የቤት እቃዎች ስትወስዳቸው በጆንያ ቋጥራ ያስቀመጠችው እቃ አለ። ማንም ሰው መጥቶ ማየት ይችላል። ማንም ሰው
ማንም ሰው መጥቶ ቃለ መጠይቅ ቢያደርግልህ ፈቃደኛ ነህ?
ማንም ሰው ማንም ሚዲያ መምጣት ይችላል። ማንም ሰውም መጥቶ ማየት ይችላል። እውነታውን ሳታረጋግጡ ለጥቅም የቆመ ሰው ነው እንዳትሉ። እውነታው ማን ጋር እንዳለ አዎ ልጃችን ሞታለች፣ በልጃችን ሀዘን ልባችን ተሰብሯል፣ ፍትህ ለልጄ፣ ለኢትዮጵያ ሴቶች መርአያ የሆነች ፍትህ ለልጄ እንዳልል ወጥቼ ከጎኗ እንዳልቆም በዋሸችው ውሸት ልቤን ተሰብረዋል። ከኢትዮጵያ ሕዝብ ጎን እንዳልቆም ለምን ልጄ እንዳልቀበርኩ፣ ለምን ባህር ዳር መሄድ እንዳልቻልኩ፣ ሀዘኔን ለምን መግለጽ እንዳልቻልኩ እንዳልወጣ ወደ ሚዲያ በውሸት ትርክት ያቀረበችው ሚስቴን ገበና ማውጣት ስለማይቻል ብዬ ዝም አልኩ። ታዲያ አሁን ለጥቅም ብዬ ባወጣ አስቀድሜ ቤቱን መሸጥ እችል ነበር ስላችሁ ይሄ እውነታ ነው። ከፈለጋችሁ ሌላ መረጃ ልንገራችሁ። ቴሌ ሄዳችሁ በአበቄለሽ የገባ የዋይፋይ የቤታችን ዋይፋይ በሷ ስም ስልክ የሰጠችው የኔ ወረቀቱም አለ፣ ውክልና ማሳያቸዋለሁ። ቤቱ ውል ክራይ የታሰረ በቄስ ሞላ ትህትና አጎቷ ቄስ አለ፣ ውሉም ከኔ ጋ ነው። ከቤቱ ውጣ ብላ ልታስገድደኝ ብዙ ጊዜ ሞክራለች። የማውጣት ስልጣን የላትም። እሷን አልተከራየችም። ብዙ ነገር ሞክራለች። አሁንም በቂም በቀል የሚሆን ነገር የለም። ወደ ሚዲያ እንድቀርብ ያደረገኝ ምክንያት ግን ልንገራችሁ። የኢትዮጵያ ሴቶች ጠበቃች የሚሉ እና የሆነ የሴቶች እንትን የሚል እኔ ላይ ጫና መፍጠር ፈለጉ፣ ማሸማቀቅ ፈለጉ። በትዳር ውስጥ ገብተው ጥብቅና እናቆማለን ነጻ ጥብቅና ብሎ የሚፈተፍቱ ሰዎች ናቸው። በእርቅ እንጨርስ ብዬ ስነግራቸው ጥብቅና እናቆማለን ብለው እንትን አረጉ። በሽማግሌዎች እንጨርስ ብያቸዋለሁ። ማንም ሰው መጥቶ መጠየቅ የሚችለው ሀቅ ነው የምነግራችሁ። በሽማግሌዎች ታይቶ እምቢ ያለች ራሷ ናት። ሚዲያ የሚያውቃቸው የሴቶች ሰዎች ከባህር ዳር የመጡ ዘመዶቼ ብላ የተናገረች ናት። ይሄ እንዴት ነው እውነትና ውሸት የማይለይ?
እና ትናንትና አንተ በሮሃ ሚዲያ፣ እዮሃ ሚዲያ ከተናገርክ በኋላ እሷ ደግሞ በሌላ ሚዲያ፣ እዮሃ ነው መልሳ ያቀረበች።
እዮሃ ሚዲያ። እዮሃ አይደለም፣ በቲክቶክ ወጥታ መልስ ምት እየሰጠች ነው።
በቲክቶክ ነው የወጣች እና መልስ ምት ሰጥታለች መስሎኛል። እና እሱን እንዴት ታየዋለህ?
እኔ አሁንም ለብዙ ጊዜ በትዳር ቆይተናል። ከ2013 እስካሁን ቆይተናል። ውሸት እንደማይጠቅም በደንብ ተረድታ ከውሸት በጸዳ አእምሮ በሰላማዊ መንገድ መለያየት በእኛ አልተጀመረም። ትዳር ማድረግም በእኛ አልተጀመረም። ትዳሩም መለየትም ትችላለች፣ መቀጠልም ትችላለች። እኔ ለልጄ ዘብ መቆም ስላለብኝ ነው ይሄን የምናገረው እንጂ እሷን እንደ ካደችኝ ፊትሽ እንዳላይሽ ማለት እችል ነበር። አሁን ግን በዚህን ያክል የተናናቀ ትዳር፣ በዚህን ያክል በውሸት የተገነባ ትዳር እኔ ትዳር አልፈልግም በዚህ ሰዓት። ለልጄ ግን አጠገቧ ሁኜ እንዳትደፈር፣ ሌላ ግፍ እንዳይደርስባት፣ እኔ ላይ የደረሰ ሀዘን ለሁለተኛ ጊዜ በልጄ እንዳይደርስ ከጎኗ መቆም እፈልጋለሁ።
እስቲ ጥሩ ነገር ወደ ሰላም ለማምጣት ሁለተኛ ላይ በሚዲያ በቲክቶክ ላይ ብዙዎቹ ህፃን ሄለን በመሞቷ ብዙዎቹ ላይቭ ላይ ሸቅለዋል። ብዙዎቹ ላይቭ ላይ ብዙ አውርተዋል። የፖለቲካ ስም ሰጥተውታል፣ የዘር ስም ሰጥተውታል፣ የሰፈር ስም ሰጥተውታል። እያንዳንዱ የየራሱን አመለካከት አስቀምጦ ብዙ ተብሏል። አሁን ዋናው ተጎጂዎቹ እናትና አባት ሁለታችሁ ናችሁ እና አሁን እናንተ በዚህ ስብራታችሁ የሀዘናችሁ ጥልቅ ገና ሳያልቅ አሁን ደግሞ መልሳችሁ ደግሞ ሁለተኛ ደግሞ ያለችውን ህፃናት ደግሞ ህፃን ደግሞ እንዳትጎዷት ወደ ሰላም ለመምጣትና እንደገና ደግሞ በቲክቶክ ዓለም ላይ የተለያዩ ሀሳብ ለሚያቀርቡ ሰዎች ምን መልስ ትሰጣቸዋለህ?
ይኸውልህ አሁን እኔ አለም ሰገድ የውሃ ጋር ቀርቤ የሰጠሁት interview በትክክል ያልተረዳችሁ ሰዎች በትክክል አዳምጡ። የማዳመጥ ችግር ካለባችሁ ደግማችሁ ደግማችሁ አዳምጡ። እኔ ውሸትም አልተናገርኩም፣ እውነት ነው የተናገርኩ። የደረሰብኝ ግፍ ነው የተናገርኩ። ከአቅሜ በላይ መሸከም ያቃተኝ ግፍ ነው የተናገርኩ። ይሄ ነገር ከልጄ ፍትህ በኋላ ላቀርበው ነው አስቤ ነበር። ግን ተደጋጋሚ ጊዜ እኔን ለማሸማቀቅ ተሞከረ። እኔ ደግሞ የምሸማቀቅ አይደለሁም። በጣም እንደዚህ አይነት የምታስቡ ሰዎች ከድርጊታችሁ ተቆጠቡ። መጀመሪያ አዳምጡ። አንድ ሰው አዳምጠህ ነው መፍረድ የምትችል። ለመፍረድ አትቸኩሉ። እሷም የምታቀርበው ሀሳብ ካለ አዳምጧት። እኔ የማቀርበው ሀሳብ ካለ አዳምጡ። ሰው የሚፈርደው ለዳኝነት ነው። ለቲክቶክ መሸቀያ አታድርጉ። እኛ አዎ፣ በእግዚአብሔር ስም የምጠይቃችሁ ለቲክቶክ መሸቀያ አይደለም።
በእግዚአብሔር ስም ጠይቃቸው።
አንዱን part እየቆረጣችሁ፣ አንዱ part እየቆራረጣችሁ የቲክቶክ መሸቀያ አታድርጉን። ጉዳት ነው የደረሰብን እንጂ ደልቶን አይደለም። ወደ እንትን የወጣች ጉዳት ደረሰብኝ ብላ ነው። በመሀል በተገኘ ነገር ሌላ ዓለም ልትገባ ትችላለች። መግባቷ ምንም እኔ ቢጎዳኝም የራሷ ህይወት መኖር ትችላለች።
ለምን ኖርሽ፣ ለምን ፍቺ ጠየቅሽ ብዬም ያን ያክል ወደ እንትን መሄድ አይደለሁም። ህግ ከመሄድሽ በፊት ግን በስምምነት መጨረስ የምንችለው ነገር ለምን የእኔም ስራ እንድጉላላ አረግሽኝ ነው ጥያቄ። በሽምግልና መጨረስ ይቻላል። ህግ ላይ ቀርበህ ግን እኔ አልሸነፍም። አይዞህ ውሸት እንደማይጠቅም ብትረዳ ኖሮ መረጃ ያለው ነገር መዋሸት እኮ አያስፈልግም። በትዳር አልኖርኩም ብላ ከምትዋሽ ፍች እፈልጋለሁ ብላ ብትከራከር የተሻለ ነበር። ከትዳር እኔ 4 ዓመት ጥያት ጠፍቼ ከሆነ በዛን ሰዓት ነበር ፍች መጠየቅ የነበረባት። አሁን አይደለም የሚጠየቅ፣ ጥቅም ስታገኝ አይደለም የሚጠየቅ። ከኔ ጋር ታቅፈሽ እያደርሽ የሁሉ ወይ ወይታ የኢትዮጵያ ሕዝብን አስለቅሰሽ መጥተሽ ዋሽተሽ ከኔ ጋር ታቅፈሽ እያደርሽ አሁን አይደለም ፍች የሚጠየቅ። እውነት ክርስቲያን ከሆንሽ በሃይማኖት ካለሽ ይኸው ከጀርባዬን ያለ መልአክ ነው። እንዲህ ቁመሽ የመናገር ብቃትና ሞራል ካለሽ አሁን አይደለም ትዳር ፍች የሚጠየቅ፣ ለልጅሽ እንኳን ማሰብ አልቻልሽ። ትዳር ፍቺ ስለጠየቅሽ ግን እኔ ምንም የሚሰማኝ ነገር የለም፣ ምንም የሚለወጥ ነገር የለም። እዚህ ላይ ምነግርሽ ጥቅመኛ ሰው አትሁኝ። ቢያንስ የልጃችን ፍትህ እስኪያገኝ ድረስ ጠብቀሽ እንኳን መፋታት ትችያለሽ።
በመቀጠል እናንተ በትዳራችሁ ዓለም ላይ ስትኖሩ ሁለት ልጅ አፍርታችኋል። ለስንት ዓመት ነው አብራችሁ ይኖራችሁ?
ከ2003
ጀምሮ አሁን 2017 ነው።
እስካሁን
ባጭሩ 10 ዓመት ተቀምጣችኋል ማለት ነው።
10 ዓመት አይደለም፣ ወደ 14 ዓመት አካባቢ አብረን እንኖራለን።
14 ነው፣ 14 ዓመት ተቀምጣችኋል ማለት ነው። በዚህ መሀል ላይ ግን አንተ በአንተ ብሔርና በእሷ ብሔር ማለት ስለ ዘረኝነት ተጣልታችሁ ታውቃላችሁ?
ይኸው አሁን ዘረኝነት የሚባል ነገር እኔ አይገባኝም። ምንድን ነው ዘረኝነት? ዘረኝነት የሚባል የፖለቲከኛ game ነው። እኔ ወዛደር ነኝ፣ ሰርቼ በላቤ የምኖር ነኝ። ስለ ዘረኝነት ስለ ፖለቲካ እኔ አይመለከተኝም። እንደዚህ አይነት አመለካከትም ሊኖር አይችልም። እዚህ ላይ መነገጃ መሆንም አይገባኝም። እኔ ሙሉ ለሙሉ ትግሬ ነኝ። ትግሬ በመሆኔ አላፍርም። ማንም ሰው አሁንም ደግሜ የምነግራችሁ እኔ አሜሪካዊ ልሆን ብዬ ልፈጠር አልችልም፣ ወይ አማራ ልሆን ብዬ ልፈጠር አልችልም፣ ወይ ኦሮሞ ልሆን ብዬ ልፈጠር አልችልም። እኔን የፈጠሩኝ ሰዎች እነሱን ክርስቲያን ነህ ሙስሊም ነህ ብለው ሰዎች ሲፈጠሩ በአባትና በእናታቸው እንትን ነው የሚፈጠሩ። እኔም ትግሬ ነኝ፣ ክርስቲያን ነኝ፣ ዘረኛ አይደለሁም። ለስራ ሄድኩ፣ ተገናኘን፣ ተጠያየቅን፣ ተጋባን። እስካሁን እኔ ዘረኝነት የሚባል ነገር ከደሜ የለም። ኢትዮጵያ መሆኔን ነው የማምነው። አሁንም ብዙ የምትፍጨረጨሩ ቲክቶክ መነገጃ የምታደርጉኝ አዳምጡ፣ የሰው ስነ ልቦና አዳምጡ። ዝም ብለህ መነገጃ ብቻ የአንዱን የአንዱን እንትን ያልክ አትሂድ። እኔ ድርጊቷን ያሳፈረ እንጂ ጥቅም አልፈልግም። እኔ በላቤን ያመጣሁት ሀብት ግን ለማንም አልሰጥም። ይሄ በቲክቶክ በምን በምን የምትሉት ከሁለታችን የተፈጠረች ልጅ ናት። በሽምግልና ሲሆን ነው አንተም አምነህ የምትተወው ነገር የምትተውላት እንጂ ዝም ብላችሁ ለመነገጃ ለመሸቀጫ አትጠቀሙብን፣ አደራችሁ።
እንግዲህ ተመልካቾቻችን እንደተመለከትነው እንግዲህ ወንድማችን በዛሬው ዕለት ዛሬ መስከረም 26 አንደኛ ወር 2017 እንግዲህ በመኖሪያ ቤት ተገኝቶ ይህን ቃለ መጠይቅ አድርጌለታለሁ። ስላዳመጥከን አክብረህን ይህን ነገር ስለገለጽክልን በጣም እናመሰግናለን። እሱን ለማግኘት የምትፈልጉ ሰዎችም ስልክ ቁጥር ማስቀመጥ እንችላለን። ቤቱ ድረስ መጥታችሁ ማናገርም ትችላላችሁ። ከተቻለ ሁለቱን በአካል አገናኝተን ሁለቱን አስማምተን ትዳራቸው የሰመረ የተዋበ ሆኖ እንዲቀጥሉ የእግዚአብሔር ቅዱስ ፈቃዱ ይሁንልን። ሁላችሁም እንግዲህ ይህን አዳምጣችሁ ግንዛቤ በማድረግ ወደ አንዱ side ሳትይዙ እውነትን በመናገርና ፍትህን የሄቨን ፍትህ እንዳይዳፈን ወደፊትም የእሷን ፍትህ ሳንረሳ ለፖለቲካ ለዘረኝነት ሳንጠቀምባቸው እነዚህን ሰዎች ወደ እውነተኛ ዓለም አምጥተን ትዳራቸው ወደፊት እንዲቀጥል እንድንረዳቸው የእግዚአብሔር ቅዱስ ፈቃዱ ይሆንልን። ስላዳመጣችሁኝ አመሰግናለሁ። ጨርሻለሁ።